የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የከተሞች ደረጃ እንዲያድግ የክልሉን ሕዝብ ፍላጎት መሰረት በማድረግ ዝርዝር መስፈርቱን ያሟሉ 30 ከተሞች ወደ ፈርጅ 3 ደረጃ እንዲያድጉ መደረጉን ነው የቢሮ ኃላፊ አቶ ተስፋዬ ይገዙ በመግለጫቸው ያሳወቁት።
ህዝቡ በየአካባቢው ያሉ ከተሞች ደረጃቸው እንዲያድግ እንፈልጋለን በሚል ባቀረበው ጥያቄ መሰረት በተዘጋጀ መስፈርት መሰረት ተመዝኖ 30 ከተሞች ናቸው በአጠቃላይ ወደ ፈርጅ 3 የከተማ አስተዳደር ደረጃ ያደጉት።
አሁን ላይ ወደ ፈርጅ 3 ደረጃ ያደጉት ለነዋሪው በከተማ አስተዳደር ደረጃ ማግኘት ያለበትን አገልግሎት እንደሚሰጡ ነው የቢሮ ኃላፊ የገለጹት።
እነዚህ ከተሞች ከዚህ በፊት በወረዳ ማዕከልነት ሲያገለግሉ የነበሩ ከተሞች ነበሩ። አሁን በራሳቸው ደረጃ በከተማ አስተዳደር የራሳቸውን የተሟላ መዋቅር ይዞ ነው ወደ ስራ የሚገቡት። የህዝቡንም አገልግሎት ፍላጎት በከተማ ደረጃ የሚሰጡ አገልግሎቶችን ወደ መስጠት ነው የሚሸጋገሩት።
አሁን ላይ ወደ ፈርጅ 3 ደረጃ ያደጉት እነዚህ ከተሞች በ9 ዋና መስፈርትና በ48 ዝርዝር መስፈርት መሰረት እንደተመዘኑ በመግለጫው ላይ ተነስቷል።
ይሄ ከ20 ሺህ ህዝብ ቁጥር በላይ የሚይዙ ከተሞች ናቸው ወደዚህ ጥናት ማዕቀፍ የሚገቡ። የህዝብ ቁጥር ዋነኛው ነው። ቀጥሎ የገቢ አቅማቸው ነው። ሌላው ያሉ የንግድ ተቋማት፣ ያሉ የኢንቨስትመንት ፕሮጀክቶች ብዛት፣ የአገልግሎት መስጫ ተቋማት፣ ሌሎች እነዚህ ሁሉ ይመዘናሉ። በዚህ ተመዝኖ ከ60% በላይ ማግኘት አለበት አንድ ከተማ የፈርጅ ለውጥ ሊደረግለት ከሆነ።
አሁን ላይ የደረጃ ለውጥ ያደረጉት ከተሞች በልማት ኮሪደር ላይ የሚገኙ በመሆናቸው በከተማ አስተዳደር ደረጃ መዋቀራቸው በፍጥነት የማደጋቸው እድል ሰፊ መሆኑን ነው ቢሮ ኃላፊው የሚያነሱት።
በክልላችን ትልልቅ የልማት ኮሪደሮች አካባቢ የሚገኙ ከተሞች ናቸው። በደቡብ ኦሞ የተፈረጁ ከተሞች፣ በምዕራብ ኦሞ የተፈረጁ ከተሞችን ስናይ ትልልቅ የልማት ኮሪደሮች ላይ የሚገኙ ከተሞች ናቸው።
እነዚህ የፈርጅ ለውጥ ያደረጉት ከተሞች የገቢ አቅም የማሳደግ ትልቅ ጥረት ይጠበቅባቸዋል ነው የሚሉት ቢሮ ኃላፊው።
አሁን በራሳቸው ገቢ ነው የራሳቸውን ስራ የልማት ስራ የሚሰሩ። ስለዚህ ከፍተኛ የገቢ አቅም የማሳደግ ስራ ይጠበቅባቸዋል። ይሄ እንግዲህ ከህዝቡ የሚጠበቅ ነው። በከተማው የሚኖሩ ነዋሪዎች፣ በንግድ ስራ ላይ የተሰማሩ የንግዱ ማህበረሰብ የከተማው ገቢ እንዲያድግ አሁን መነሻ ላይ ደግሞ ስራው በተቃና መንገድ እንዲቀጥል መዋቅሩ አዲስ ከመውረዱ ጋር ሊኖር የሚችለውን ክፍተት ለመሙላት ደግሞ ወጣ ያለ commitment ጥረት ይጠይቃል።
ከአዲሶቹ በፈርጅ 3 ደረጃ ከተቀመጡት ከተሞች ውጪ በደቡብ ክልል በፈርጅ 1 4 ከተሞች፣ በፈርጅ 2 13 ከተሞች፣ በፈርጅ 3 28 ከተሞች፣ በፈርጅ 4 112 ከተሞች፣ በፈርጅ 5 275 ከተሞች እንደሚገኙ ይጠቁማሉ።